ቀጠልኩኝና ዩኒፎርም ሳልማር አንዴ ከአንድ ልጅ ሱሪ የተቀበልኩ፣ ከአንድ ልጅ ሸሚዝ እየተቀበልኩ ቀጠልኩኝ ማለት ነው። እስከ 5 ወር ከተማርኩ በኋላ ዩኒፎርም ደግሞ በማላውቀው መንገድ ተሰፋልኝ ማለት ነው። እዛ ዩኒፎርም ተሰፋልኝ እና ድጋሚ ትምህርት ቀጠል እና በጣም ብዙ challenge አሳለፍኩ። ድጋሚ ትምህርት 9ና 10 ገብቼ በማይማርበት ጊዜ ማለት ነው። እና ከዛ በኋላ በሞት አፋፍ እስኪሆን ድረስ በጣም በጠና ታመምኩኝ ማለት ነው። ከዛ በኋላ በጣም በጠና ታመምኩ። ቤተክርስቲያን መሪዎች መንፈሳዊ ዘርፍ በቃ already አልቆለታል ብሎ እስኪያወሩ ድረስ ማለት እነሱ በጣም በጣም ውስጥ ስለ እኔ በቃ ይሄ ልጅ በቃ እንዴት ጌታ እስኪሉ ድረስ 3 ወር በጣም በጠና ታመምኩ እና በጣም በጠና ታምሜ 3 ወር ሁላ ትምህርት የቀረው ማለት ነው። እና በዛ ውስጥ የቄስ ትምህርት ቤት ሰባት incomplete ሆነብኝ ማለት ነው። ሰባት ትምህርት incomplete ሆኖ ትምህርት መቀጠል አይቻልም። እኔ class ውስጥ ጎበዝ ተማሪ አስተማሪዎች ያውቁኛል፣ ግን ሰባት ትምህርት incomplete ሆኖ መቀጠል አይቻልም። ከዛ ትምህርት ቤት ስሄድ አይ መቀጠል አትችልም ተባልኩ። አሁንም ወዲህ የትምህርት ነገር ተስፋ ቆረጠ እና ትቼ ወደ ቤት ሲመጣ ጋሽ ዲጋ ናቸው ያለውን ነገር የኔ ጉዳይ መማር አልቻለም አይነት ነገር በጣም ብዙ ነገር አወሩና ሰባት ትምህርት incomplete የሆነውን ድጋሜ እንዲስተካከልልኝ አድርገው ድጋሜ ትምህርት እንዲቀጥል አደረጉልኝ ማለት ነው። እና በጣም ማይረሳኝ ይህን ማውራው ግን ከኔ በታች እኔ እንደ ቤተሰብ የኔ ዛሬ መመረቅ በጣም ብዙ እርግማን ዛሬ ረግጬ እንደወጣ ማስብበት ነው። ምክንያቱም እኔ እንደማውቀው በጣም ቅናትም ነበር። እንደ ቤተሰብ ዩኒቨርሲቲ በጣም ጎበዝ ተማሪዎች አሉ ቤተሰብ ላይ፣ ግን ዩኒቨርሲቲ ተመርቆ መውጣት በጣም እንደ ሰማይ ርቆባቸዋል። ዩኒቨርሲቲ ተምሮ አልተመረቁም እንደ ቤተሰብ ማለት ነው። ብዙዎች ጎበዞች በጣም ብዙ ቤተሰብ ስለሚያውቅ እዚህ ጋር በዋሽ ውሸት አይደለም የማወራው። በጣም የት ደርሳሉ የተባሉ ጎበዝ ተማሪዎች ከ12 ተላለፉ፣ ዩኒቨርሲቲ ጀምሮም ሳይመረቁ የቆሙ አሉ። እና እኔ ደግሞ የሆነ እግዚአብሔር በእኔ የዘር ማንዘር እርግማን ራሱ እየሰበረ እንደሆነ አስባለሁ። ጌታ ይባረክ። ምንድን ነው ብዙዎች ጀምሮ ያልጨረሱትን ነገር እንድጨርስ እግዚአብሔር ረድቶኛል። እና ከዚህ በኋላ ምናልባት ከኔ በኋላም ላሉ ለሚማሩ በጣም ብዙ ትምህርት ይሆናል ብዬ ተስፋ